ሰላም እንዴት ናችሁ? የምወዳችሁ የማከብራችሁ ውድ የዩቲዩብ ቤተሰቦቼ ሰላማችሁ በያላችሁበት ብዝት ይበልልኝ። Share፣ like፣ subscribe እያደረጋችሁ አበረታቱኝ። ስለምትሰጡኝ comment ደግሞ ከልቤ ነው የማመሰግነው። ጉንፋን ይዞኛል። እንደዚህ እያልኳችሁ አታታሉ አታታሉ፣ ወንዶችም አታታሉን፣ ሴቶችም አታታሉ። ማታለል ጥሩ አይደለም። በህይወታችን ላይ ሰው ሰውን ሲያታልል ሰው ያኛውን ሰው የሚጎዳ ምናምን በቃ ራሱ አራዳ ምናምን የሆነ ይመስለዋል። እና በማታለል እርድና አለ ብዬ አላስብም፣ ራሳችንን ስለሚጎዳን። እና ብዙ ወንዶች የእህቶቻችን ህይወት የሚያበላሹት ለዛ ነው። እና ብዙ ሰው ራሱን በራሱ የህይወት አጋሩን ያታልላል። ማለት ባለትዳርም ከሆነ ሚስቱን ጥርቅም አድርጎ ያታልላታል፣ ይሸውዳታል። እና ማታለል በነገራችን ላይ ራስን ነው የሚጎዳው። እኛ ሰውን ስናታልል እግዚአብሔር ደግሞ ለነገ ቁጭ እያደረገልን ነው የሚያታልለንን ሰው። እና በርቀት እንኳን የፍቅር ግንኙነት እንኳን ብትጀምሩ ራሳችሁን ስታስተዋውቁ ከሰው ጋር እንትን አትበሉ፣ አትዋሹ፣ አትዋሹና አታታሉ ይመሳሰላል ይመስለኛል። እና ባለፈው የሆነ ታሪክ ሰምቻለሁኝ። አረብ ሀገር ላይ እሷ ሆና እሱ ኢትዮጵያ ነው ያለው። ያው እንደዚህ እንግዲህ በማውራት በመላመድ አይደለ ፍቅር የሚጀመረው። ከተላመዱ ከተዋደዱ በኋላ ፍቅር ይጀመራል። እና እንዳወቃችሁት የዛን ሰው ማንነት ምናምን በደንብ ስለማታውቁት ዝም ብላችሁ ታወራላችሁ እና የሌላችሁንም ነገር ጨመር አድርጋችሁ ምናምን ታወሩና ከዛም በኋላ ልክ ስትግባቡ ያ ያወራችሁት ደግሞ ያኔ እኮ ያወራሁት እንደዚህ አይደለም ብላችሁ ማለት ያቅታችሁና በዛው ውሸት ትቀጥላላችሁ፣ በውሸት ትቀጥላላችሁ። እና አይታወቅም የእግዚአብሔር ነገር ወይ ወደ ትዳር ይመሰረታል ያ ነገር። እና ባለፈው የሰማሁት ነገር እሷ አረብ ሀገር ላይ ነበረች፣ ተዋወቁ። እየተግባቡ ሲሄዱ ደግሞ ወደ ጋብቻ ነው የሚሄደው ሰው እየተግባባ ሲሄድ። እና ቦታ አለኝ እንግዲህ ሌላ ነገርም ብለው ይሆናል ባላቅም፣ ቦታ አለኝ ብለው ነው በእርግጠኝነት ቦታ አለኝ ብለው ከዛም በኋላ ኢትዮጵያ ገብታ ድል አድርገው ተጋብተው ምናምን ከዛ እንግዲህ ምንድነው የድመት ጥፍሯ የሚወጣው ሲረግጧት ነው ይባላል። እና እውነቱ የሚወጣው አብራችሁ መኖር ስትጀምሩ ነው ከሰው ጋር እንጂ በርቀት እኔ የፈለገኝን ብናገረው ያ ሰውዬ ሊያምነኝ ይችላል። ከዛን ቦታው እኮ የለኝም ስትለው፣ ኧረ አንቺማ በዚህ ሁኔታማ ይሄኔ ሌላ ነገርም ይኖርሻል፣ ሌላ ነገርም አታለሽኛል ማለት ነው። ስለዚህ የእኛ ህይወት እዚህ ጋር ያቆማል። እንግዲህ በጣም ሰርግ ደግሰው በሰርግ ነው የተጋቡት ማለት ነው፣ በጥሩ ሰርግ። እና ከስንቱ ከሰረች እሷ። ራሳችሁን ብትሆኑስ፣ ራሴን ብሆንስ? እውነት እኮ ነው ጌታ። አንዳንድ ጊዜ አሁን ሰው ልጅ ያለው አባትም ሊሆን ይችላል፣ ወንድ ሊሆን ይችላል፣ ሴትም ሊሆን ይችላል። አላቅም። እኔም የወደፊት ህይወት ሊኖረኝ ይችላል። ልጆቼን ብቻዬን ያሳደግኳቸው single mom ነኝ እና ልጅ የለኝም ብለው ይተዋወቃሉ። ልጆቻቸውን ወደኋላ ይደብቃሉ። አያቶቻቸው ጋር ከሆነ በቃ በዛው ብለው ያንን ሰውዬ ለመያዝም ሊሆን ይችላል። ልጅ የለኝም ብለው ይተዋወቁና ከዛም በኋላ ልጁ ሲታወቅ ሌላ ትርምስ እና ሰው ሳይግባባ ይጋባና ከተግባባን በኋላ ደግሞ መፋታት ማለት ነው። እና ሰው ራሱን ቢያስተዋውቅስ ኩራታችሁ እኮ ነው። እውነት ለመናገር ሰው ራሱን ሆኖ ራሱን ለማንኛውም ሰው በራሱ confidence ኖሮት ራሱን ካስተዋወቀ የትም ቢሄድ አይፈራም። እና በእንደዚ አይነት ህይወት በጣም ብዙ ሰው ይበጠበጣል። ልጅ የለኝም ብሎ አግብቷት ከዛም በኋላ የሆነ ሰዓት ላይ ልጅ እንዳለው ስታቅ ቤቷን የሞቀ ስንት ጊዜ የተመሰረተ ቤት በአንድ ጊዜ ፍርስ የሚልበት አጋጣሚ አለ። ከዛም እምነታችሁን እራሱ ታጣላችሁ። እና እውነት ብንናገርስ መጽሐፍ ቅዱስ ላይ ሁለት ወንድማማቾች አሉ፣ ያዕቆብና ኤሳው የሚባሉ። እና አባታቸው አርጅቷል። አባታቸው ባረጀ ጊዜ ኤሳው አዳኝ ነው፣ አድኖ ነው የሚያመጣው።
ያዕቆብ ደግሞ የቤት ነው እንግዲህ ከእናቱ ጋር ሽርክ ይመስለኛል። ቤት ውስጥ እንግዲህ እናቱን የሚያግዝ ምናምን ይመስለኛል ያዕቆብ። ከዛ አባታቸው ስላረጀ ኤሳውን አደን አድነህ አምጣልኝና አብላኝና እባርክሃለሁ አለው። ከዛም በኋላ ኤሳው አደን ሊያድን ወጣ። ይሄ እባርክሃለሁ የሚባለውን ቃል ሚስቱ ስለሰማች፣ የያዕቆብ እናት ስለሰማች ጥሩ ምግብ ሰራችና ያዕቆብ እንዲባረክላት ነው እንግዲህ የፈለገችው። ከዛም በኋላ አባታቸው በጣም ስላረጀ በምንድን ነው የሚለያቸው? እንደዚህ ዳብሶ ነው የሚለያቸው ወንድማማቾቹን። ያዕቆብ ፀጉር የለውም፣ ኤሳው ደግሞ ፀጉር አለው። ከዛም በኋላ እሷ ምን አደረገች? እንግዲህ ሴት ጥበበኞች ነን አይደለ? የፍየል ፀጉር አላቅም ብቻ የሆነ የበጎች ፀጉር ይሁን የፍየል ፀጉር አደረገችለት፣ አለበሰችውና ቆንጆ ምግብ ሰራችለትና ለአባቱ አቀረበና ባርኮቱን እንዳለ ማን ወሰደ? ያዕቆብ ወሰደ። ባረከው። ዳብሶ ሲያየው ፀጉራም ነው። ስለዚህ ኤሳውና ያዘዘው። ከዛም በኋላ በላ ጠጣ። ባርኮቱን ለማን ባረከ? ለያዕቆብ ባረከ። ኤሳውን አታለለው ያዕቆብ። ኤሳውን ብቻ አይደለም አባቱንም አታለለው። ኤሳው ሳይሆን የከብቶች ፀጉር አድርጎ እኔ ኤሳው ነኝ ብሎ ባርኮቱን እንዳለ ተቀበለ እና ምንድን ነው የገጠመው? ወንድሙን ሽሽት ሄደ ማለት ነው። የሄደው እናቱ ወንድም ጋ ነው፣ ላባ የሚባል ጋ ማለት።